ማልደን ከአዲስ አበባ ተነሳን። ጉዞ ወደ ጎንደር አየር ማረፊያ። በማለዳ በጎንደር አየር ማረፊያ ከአባታዊ ሰላምታ በኋላ ጉዞ ወደ በለሳ አደረግን። እጅግ በረሃማ የሆነውን የበለሳን ምድር እያቋረጥን ነው።
ሙታንሳ ቅዱስ ሚካኤል ምስራቅ በለሳ አካባቢ ነው ያለ ነው።
ከሙቀቱ ጋር አዋራው ተደማምሮ ጉዟችንን እጅግ አድካሚ አድርጎት ነበር። ከ130 ኪሎ ሜትር በላይ እየተጓዝን ነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ተገኘን። ማህበረ መነኮሳቱ ሁሉ በታላቅ ደስታ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ መቃርዮስን ተቀብለዋል።
በበለሳ በሀገራችን እንዲህ ያለ ስራ ምንም አይተንም አናውቅ።
አቤቱ ለምድርህ ሞገስን አደረግ።
እና ያላያችሁ በውጭም ያላችሁ በውስጥ መታችሁ የሙታንሳን ገዳም እንዴት እንደተሰራና እንዴት እንደተበጀ ስራውን መታችሁ የሰሩትን ወንድሞቻችን እህቶቻችንም ብታመሰግኑልን በጣም ደስ ይላል ማለት ነው።
ከ90 በላይ መነኮሳት በአንድነት የሚኖሩበት ታላቅ ገዳም ነው። ይህ ገዳም አብዛኞቻችን እናውቋለን። የዛሬን ጥቂት ለውጥ እያየን አእምሯችን ወደ ትላንት ትውስታ ይዞን ሄደ።
በጣም ከዚህ አንገብጋቢ የሆነ ችግር ያለ የምግብ እጥረት አለብን። የቤተ እግዚአብሔር ማተራሮች ችግር አለብን። የእደ ጥበብ ማተራሮችን ችግር አለብን።
በአንድ ባት ሶስት ነን እንኖራለን። ከዛውም ደግሞ ቤቷ ጠባብ ናት። ከዛም ደግሞ የአገዳ እጥረት ስላለ አገዳ ስለሌለ ፀሐይ እየተፈራረቁብንና ዝናብ እየዘነበብን እንኖራለን።
በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ስንኖር በገዳማችን የነበረው ችግር የባት ችግር ነበረና የባት ችግራችን አሁን ላይ ተቀርፎልናል። ባታችን ክረምት ላይ ዝናቡ እየመታን በጋ ላይ ፀሐይ እየተፈራረቀብን ነበር የምንኖረው። አሁን ላይ ባታችን ተሰርቶልን ተጠናቆልናል። እግዚአብሔር ይስጥልን።
የእናቶች የበዓት ችግር ዛሬ ላይ ደረጃውን በጠበቀ 18 ክፍል ያለው በውስጡ መሰረታዊ ቁሳቁሶች የተሟሉለት የእናቶች መኖሪያ እስከ እንግዳ ማረፊያ ተገንብቶ ተጠናቋል። መነኮሳትና መነኮሳያት በቤተ ክርስቲያን የተጋድሎ ሕይወት ውስጥ የተሰወሩ መንፈሳዊ ኃይሎች ናቸው። እጅግ አስፈሪ አቀበት ዛሬ ላይ በእጅጉን ውብ ተደርጎ በተሰራ የመወጣጫ ደረጃ ተማርኳል። ገዳማውያን እንደ ልባቸው ሲወጡ ማየት እንባ በዓይን ይሞላል። ልክ እንደ እናቶች ሁሉ የአባቶችን በዓት እንዲሁ ታላቅ ስራን ይፈልጋል።
ሁሎችም ተከናወኑ ተብሎ ፍጻሜ ላይ ደረሱ ማለት አይቻልም። 80% ያክል ተከናውኗል። 20% ደግሞ ይቀረዋል። እንግዲህ የተከናወኑ ነገሮች ይህ ሁሉ ስራ ግን በሚያስገርም ሁኔታ የተሰራው በ8 ወር ነው። እንደው ሰዎችም ሁሉ ለተመልካቹ ሁሉ እንዳያችሁት አሰራሩን በጣም በሚያምር ውበት ባለው ሁኔታ ነውና ሁሉም ሰው ሲመጣ ሁሉም ይገረማል። ገዳሙ እንኳን በተፈጥሮ በጣም ዳገታማ ቢሆንም ተጭሮ በጣም ብዙ ወጪ ከእቅድ በላይ ወጥቶ ተጭሮ ተደልድሎ በጣም ትልቅ ውሃ ልክ ተሰርቶለት በደንብ ውሃ ልኩም ከታች ገብቶ ለምን ተንሸራቶ የመፍረስ ባህሪ እንዳይኖረው ገደል ከመሆኑ የተነሳ ማለት ነውና እንደዚህ ብሎ ተሰርተዋል። መንገዱ ላይ ደግሞ መጀመሪያ እንዳያችሁት መንገዱ አሁን በጣም አንሸራታች አስቸጋሪ ለመውረድ እኛ ብዙም እየወደቅንም እየተነሳንም ስለለመድ ነው ችግር የለውም። ግን ሰዎች ግን ሲመጡ የከተማ ሰዎች በጣም እየተሳቀቁ እየተንቀጠቀጡ ነው ተይዘው ተደግፈው ነው የሚወርዱት የነበረው። ዛሬ ግን እግዚአብሔር ይመስገን አሁን ባለው ሁኔታ ላይ በጣም በሚያምር ለመንገድ ለመሄድ ስራ ለመስራት ብቻ ሳይሆን እንደው ለሚያየውም እስኪያስደንቅ ድረስ ከዚህ ቦታ ላይ እንዴት እንዲህ አይነት ነገር ተሰራ ተብሎ እስኪደነቅ ድረስ በጣም በሚያምር ሁኔታ ተሰርቷል።
ሌላውም ስራ ተጠናቆ የምታዩት የበልጉ የምታዩት ይሄ ደስ የሚያሰኝ ሆኖ ተሰርቷል። አሁን እንትኑም ሁሉም በላይ ኮርኒሱም ሁሉም ተጠናቆ ስራው ተፈጽሟል። በዛም መጋዘኑም ተሰርቷል። ይሄ እንግዳ ቤት ናቸው መካከለኛዋ እናቶች የሚመጡ እንግዳዎች ቢኖሩ በዚህች እንዲያርፉ ተደርጎ ነው ይሄ የተሰራው። ያው እናንተ በለገሳችሁት፣ እናንተ በሰጣችሁት፣ እናንተ ባደረጋችሁት እርዳታ ነው። ማህበሩ ደግሞ ትጉህ በመሆንና ንቁ በመሆን ከአዲስ አበባ እያጓጓዘ ያሉትን ማቴሪያሎች ምን ያስፈልጋቸዋል በሚል ይሄ ተሰርቶ አሁን ተጠናቀቀ ብለን የምናስበው አመት ያልፈጀ ባልፈጀ ሁኔታ ነው የተሰራው። እንደምታዩት መሬቱ ተቆርጦ ተቆፍሮ ይሄን ዳገት level አምጥቶ የምታዩት ግንቡ በጣም ግማሹን የእንጨቱን እንትን የወሰደ ነው። ይህንን አስመስሎ ነው የተሰራው። ይሄ እናንተ የስራችሁ የሰጣችሁት ውጤት ነውና
አሁን ለዚህ መብቃቱ አይደለም። በዛ ገደል ስር ይህን ቤት መስራት እጅግ እጅግ የሚደንቅ ነው። ካለምንም ማሽን በሰው ኃይል ነው ይህንን የሰራ ነው።
ከዛች ቆልማማ ጎጆ ስንወጣ ከምታስቸግረው፣ ልንገባም ከምታስቸግረው፣ ገብተንም እኮ ለማስተኛት የማትመች ከነበረችው ምግብ ደግሞ ጥሬን በል ስንበላ ጥሬ ጨው በጥብጠን ቁራሽ እንጀራ ስንበላ ከነበረው ይህን ሁሉ ችግር ተመልክታችሁልና እናንተ በጎ አድራጎት አድርጋችሁልን በሰደዳችሁልን ገንዘብ ዛሬ እግዚአብሔር ይመስገን ያ ሁሉ ችግር አልፎልና ከሰፊ ባት ተሰርቶልና የሚያምር ባት ተሰርቶልና ምግብም ከቁራሽ ወደ አንድ እንጀራ እየተሰጠነ እየበላን እየተመገብን እንገኛለን። ያ ሁሉ ችግር አልፎልናል።
የአባቶች ጋር ያለው ችግር አሁን አባቶች ቅድሚያ ለኛ እንዳሰሩልን ለኛ ነው ያሰሩልን። አሁን ግን የኛ እንደተሰራልን ደግሞ የአባቶች ባት እንዲሰራላቸው ከበርድ ነው ያለው፣ ከፀሐይ ነው ያለው፣ እነሱ እንዲሰራላቸው ያው የነሱ ችግር የኛ ችግር ነው። የነሱ መጠማት መራብና የኛ ነው፣ የነሱ ነው የኛ ህመም ነው እንዲሰራልን የአባቶች ባትም አንድነት ገዳም ስለሆነ
እንደምታዩት አባቶች ቤተ እግዚአብሔር ይችላል ወጥ ማብሰያቸው ሌላ ምንም እንትን ስለሌለ ኬንዳ ተደርጎ ነው። መጋገሪያቸው ደግሞ እቺ የምታዩት በአገዳ የተሰራች ቦታ ናት። ይኸው እቺ ናት። እንደምታዩት እንትኗ ጢሱ ምናምን እንትኑ የሚፈራረቅባቱ እንዲህ ብላ ነው ያለችው። በጎኗም የተቀደደች ናት። ምንም አይነት ሀገሩ በረሃ ስለሆነ እንጨት ስለሌለው ስትሰራም ጀምሮ ባዶዋን የተሰራች ናት። ስለዚህ አባቶች ማዕድ የማብሰያ ምንም የሌላቸው ባታቸው እንደምታያቸው በሆኑ ሶስትና አራት ሆነው የሚተኙባት ጎጆ ይህች ናት። እንግዲህ እንደ እናቶችም ሆኖ ካልተሰራላቸው እነሱም በጣም አስቸጋሪ ቦታ ነው ያሉት። ይሄ ወዲያውኑ በአመት አይቆይም፣ ሸተት እያለም ይወድቃል። ወዲያውኑ ጢስም ሲነካው እንዲያው በፀሐይ ሲፈራረቅበት መኖር አይችልም። አሁን በጣም ዝናቡ እንትን ያደርጋል፣ ፀሐይም ይገባበታል ማለት ነው። ስለዚህ አባቶች በዚህ ደረጃ ነው ያሉት። ለወደፊቱም እናንተ ይህንን ነገር አስባችሁ ለእናቶች ቦታ ከሰጣችሁ ለእነሱም ቦታ መስጣት ያስፈልገናል ብላችሁ ልገሳቸው ሳይለይ ያው ቅዱስ ሚካኤልን በስራና በመልካም ቦታ አኑረነዋል። ከእንግዲህ በኋላ ራሱን ሰርቶ የሚችልበት ደረጃ እንዲደርስ እገዛ አድርገንለታል የምትሉበት ጊዜና የመጨረሻው ተረክባችሁና ይህን ገዳም ከዚህ አድርሰነዋል የሚለውን ስራ የተጀመሩትን ወደ ጥንቃቄ እንድታደርሱልን ወደ መፈጸሚያው እንድታደርሱልን በዚህ እግረ መንገድ አደራና መልእክታችን ያስተላለፍነው በቅዱስ ሚካኤል ስም እናስተላልፋለን።
ችግሩ እንዳለ ሆኖ ያው በእናቶች ያለውን አይታችኋል፣ ባታችሁ ተሰርቷላችኋል። ግን ሆኖም ያው ችግሩ እንዳለ ሆኖ አባቶች ያው ቤተ እግዚአብሔራችን ይህች ናት፣ መኖሪያችን ባታ እሷ ናት። ያው ህዝበ ክርስቲያኑ እጆችን ዘርግታችሁ ባቱ የአባቶች ባት ገና ስለሆነ ያው እንድሰሩልን።
የአባቶች ባት ታዩዋቸዋላችሁ፣ እነዚህ ናቸው። ከዚህ ባት የሚያድሩት አራትም ሶስትም እየሆኑ ነው። እናንተም ደግሞ የታኛውን ባት እንደሰራችሁ እናቶችን የአባቶችን ባት ደግሞ እንድትሰሩ በደንብ አድርጋችሁ የጀመራችሁትን ደግሞ እንድትፈጽሙ ነው።
እንግዲህ ይኸው ነው እንግዲህ የሴቶቹ ማረፊያ ተሰርቷል። የወንዶቹ ግን አልተሰራም። ይሄ እንደምታዩ ይሄ ሰንበሌጡም በምኑም ሆኑ ከዚህ ከበረሃ የተገኘውን ከድነው ነው ያሉ። አውሎ ነፋስ ቢመጣ አንድ ጊዜ አንስቶ ይወስደዋል። የተቀዳደደ ነው። እንስሳት እንኳ በዚያ አያድሩበትም። ነገር ግን ምናኔ ስለሆነ ለእነሱ በረከት ነው። የሆነ ሆነ ግን የተጀመረውን የወንዶቹ ማደሪያ ቤት እንድትሰሩላቸው ነው በቅዱስ ሚካኤል ሙታንሳ ገዳም መልእክታችን እናስተላልፋለን።
የቤተ ክርስቲያኗን ሁኔታ ግን ሳይናገሩ ማለፍ አልፈለጉም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጽኑዓን አባቶች ጸሎት፣ የምዕመናን ታላቅ ኅብረት ምሰሶና ማገሯ ናቸው። ይህንንም አጠናቁ ብለውናል።
የገዳሙ ግን ከገዳም ጋር የሚመጥን የቤተክርስቲያን ፕላንና ስትራቴጂ የለውም። ያያችሁት ነው። ቦታቸው አንድ ጎጆ ቤት ወይም አንድ ባላባት ሀብታም ላይ ሰርቶ የሚገባባት ቤት እንጂ ቤተክርስቲያን ስለማይመስል ይህንን ጊዜ ሳትሰጡ በአስቸኳይ እንድትሰሩላቸው ነው አደራ የምንለው። ለብዙ ስራ ነው እየሰራችሁ ያላችሁና አሁን በድጋሚ እናመሰግናለን። የላካችሁት ገንዘብ ስራ ላይ ነው የዋለው እንጂ ወሬኞች እንደሚያወሩት አይደለም። በትክክል ውሏል። በትክክል ውሏል። የሚያወሩት ውሸተኞች አይደሉም፣ ውሸተኞች ናቸው። ስለዚህ ከዚህ የበለጠ ስራ እንዲሰራ አለት እንድትሆኑ ብረት እንድትሆኑ እግዚአብሔር ብርታቱና ጉልበቱን ይስጣችሁ እንላለን። እናመሰግናችኋለን።
ይህ ቦታው ገና ጀማሪ ምንም የሌለው ሀጥንጫ ላይ ነው ስታዩት። አሁን በቃ ዝናብ አይዘንበት በቃ ራሱ ስንዝር ቀጥ ነው የሚል ያለ እና በገንዘብም በዛም ብትረዱን በጣም ደስ ይለናል። የአባቶቻችን ባታ አልተሰራም። ቤተክርስቲያኑም ቢሆን ደግሞ ገና ሊጀመር ነው፣ አልተሰራም። ብዙ ብዙ ገና የሚጎድል ነገር ስላለነ ይህን ሁላ ብትረዱን አባቶቻችን ወንድሞቻችን እናሳስባለን ማለት ነው። ያው እዛም በተረፈ ደግሞ አባቶቻችን በሚጸልዩት ጸሎት እንደዚሁ በገንዘብም ሆነ በእውቀት በማንኛውም የረዱነን እስካሉም በስጋቸው ይጠብቃቸው፣ ከሞቱ በኋላም ደግሞ ነፍሳቸውን በመንግስተ ሰማያት በገነት ያግባቸው እያሉ እናንተን በመጨመር ከፍ እያደረግንና እያወደስን እንኖራለን ማለት ነው። እና ጨርሻለሁ። የአባቶቻችን ባት ቀርቷል እንዲሰራልን ብዬ አሳስባለሁ።
የጸበልተኛ ቤት ይሄን ይመስላል። በቅጠል ነው ያሉት። ቅጠሉ ደግሞ ሲደርቅ ደግሞ ይራገፋል። ባዶ ፀሐይ ነው እንትን ያው የሚበላቸውና ስንቃቸውን በፀሐይ ይበላሻል። ፍየል ይበላባቸዋል፣ ከብትም ይበላባቸዋል። እንዲሁም ደግሞ በጣም ብዙ እንግልት ስለሚያጋጥማቸው የጸበልተኛውን ቤት በተመለከታችሁ እናንተም ያው እየተመለከታችሁ እያያችሁት ነው ያለ።
ያው አሁን እያያችሁት ያለ ነው። ያው ሙታንሳ ቅዱስ ሚካኤል ምስራቅ በለስ አካባቢ ነው ያለ ነው። በሽምጥ ሸለቆ ውስጥ ላይ ነው የምንገኘው። የሚያርፉት የጸበል ማረፊያ ምንም የለም። ያው በሳርና ወይ በሰንበሌጥ ከድነው ነው የሚታዩ ያሉ። ግማሽ በወንዝ ላይ ሰርተው ወደ ከትመው የሚታዩ ያሉ። የምትረዱት የምታደርጉት ሁሉ ስራ ላይ ነው የዋለው። ሰው እንደሚያወራው አይደለም። በመሬት የወረደ ስራ እየሰራችሁ ነው ያላችሁ። ለጸበልተኞቹ ማረፊያ መሰራት አለበት። ራሱ የሆነ ሽንት ቤት መጠቀሚያም ሊኖረው ስለሚገባ በጣም ውዝፍ ሆነ ጸበል ፈዋሽ ያለበት ጸበል አካባቢ ነው። እንግዲህ እንደምታዩት ከየቦታው ከየዞኑ ክፍለ ከተማውና ከየወረዳው ነው ተሰባስበው መጥተው ያሉና ለእነዚህ ማረፊያ የሚሆን የሁላችሁ ትብብር እንዳይለየን መልእክታችን እናስተላልፋለን። ነገር ግን እየላካችሁት ላለው ገንዘብ ሁሉ ስራ ላይ መዋሉን በዚህ ላረጋግጥላችሁ እፈልጋለሁ። እግዚአብሔር ይስጥልን።
አባታችን ብፁዕ አቡነ መቃርዮስ እንዲህ አሉ። ገዳማት የጸሎት አርበኞች መኖሪያ፣ የስራ አምባሳደር መገኛ ናቸው። ጸሎተኛም አምራችም ተቋማት ናቸው። እናንተው በለገሳችሁት ቁሳቁስ እናቶች አምራች መሆን ችለዋል። ይህ አመርቂ ውጤት በአባቶችም በኩል እንድንደግመው አጽንኦት ሰጥተውበታል።
አንድ ወጥ ነገር ግን ትሰራላችሁ። ትልቁ ፎጣ ማለት ነው። እንደዚህ ሳይሰፋ
ይህ የሚወረወረው እንዲህ በገመድ ነው የሚወረወረው። በቀን 12 ፎጣዎችን ያመርታል ወይም 12 ጋቢዎችን ያመርታል።
እና አሁን ካምና ወዲያ ነው የገባ 12 ፎጣ በቀን ያመርታል። እናቶች ግን ትንሽ አቅመ ደካማ ከመሆናቸው የተነሳ በቀን 6 ያመርቱበታል። ወንድ ግን ከዚህ ሲሰራ 12 ፎጣዎችን ያመርታል። ይሄ ደግሞ ሁለት መርገጫና አራት መርገጫ ይባላል። ይሄ ፎጣው አይሰፋም። የዚህኛው ግን የሚሰፋ ፎጣ ነው። ሁለት መርገጫ የሚባለው ነጠላው ፎጣ ነው፣ ስሱ ማለት ነው። አራት መርገጫ የሚባለው ደግሞ መሰፋቱ ነው እንጂ ከዚህ ጋር ተመሳሳይ ነገር ነው ከዚህ የሚሰራውና ሌሎች ደግሞ አሁን ላይ ክር ነው እንዲህ አድርገን እንትን ያደረግነው ፎጣ ነው የምንሰራው። ግን እደ ጥበባትንም የቀሚስ የነጠላ ጥበቦችንም ደግሞ አሁን ላይ ጀምረን እየሰራን ያለ ነው። እና ሌሎች ደግሞ ወደዛ አካባቢ ደግሞ 10 ቁጥርና ነጠላ ማሽን እንዲሁም ተደራቢ ማሽኖች የሚባሉ አሉ። እነሱ ደግሞ 10 ማሽን ሹራብ፣ ኮፍያ፣ እንትን ካባ እንዲሁም የተለያዩ እደ ጥበቦችን ይሰራል። እደ ጥበባቶችን ቀሚሶችን ከሰራን በኋላ ከዚህ ወደ ታች ያለውን የሚጠልፈው ሲንጀር ይህ የመጥለፊያ ሲንጀር ይባላል። ይህ ደግሞ overlock ይባላል። ይህ overlock ማለት በተለይ በማሽን የሚሰሩ ስራዎችን ማሽን በባህሪው ሲሰራበት የመዘልዘል ባህሪ ስላለው ካልተቀመቀመ ይህ overlock ደግሞ ለዛ ነው ለማሽኖች ስራ በተለይ ሌሎችንም ይቀመቀማል፣ ግን በተለይ በማሽን የተመረቱ ነገሮችን ይቀመቀማል። ይህም እንደዛው overlock ነው። ይህም ተደጋጋሚ ነው። እነዚህ ደግሞ በኤሌክትሪክ የሚሰሩ ሲንጀሮች ናቸው። እነዚህ ልብስ የሚሰፉ ሲንጀሮች ናቸው። ያው እነዚህ አጠቃላይ ሁሎችም ከዛ ጀምሮ እስከዚህ ያሉት በኤሌክትሪክ ነው የሚሰሩት። ከዚህ ደግሞ መብራት ስለሌለ አሁን ላይ እንደዚህ አድርገን አስቀመጥናቸው እንጂ የሚሰራባቸው ስራዎች የሉም። ዝም ብሎ ተቀምጠው ያሉትና ይሄ ደግሞ ማዝጊያ ይባላል። እዛሽ ማዝጊያ ይባላል። እና ይሄ ከሽመናዎች እነዛን ሽመናዎች ስንሰራ ክሮች መጀመሪያ ከዚህ ነው የምናጠነጥነው። ከዚህ ካጠነጠን በኋላ ወስደን ከሽመናው ቋጥረን እንሰራለንና ለዛ እንደሚያገለግል ማዝጊያ ነው። በእርግጥ አሁን ላይ መብራት ስለሌለ ሁሎችም ወደ ስራዎች አልገባንም እንጂ ሁላችንም ስንሰለጥን ሁላችንም እንሰለጥናለን። አብዛኞቻችሁ ያው የእደ ጥበብ ባለሙያዎች ነን ማለት ይቻላል።
ህመሙ ምንድን ነው የሚያጠቃቸው? እዚህ ነው
የወባ ነው፣ ወባ ምናምን እንደዚህ ያማል። ከዚህ በተጨማሪም ደግሞ ለገዳም ወይም ደግሞ ለሰው ልጅ ለኑሮ ዋናው መሰረታዊ ነገር ደግሞ አንዱ ውሃ ነው። ስለዚህ አሁን ግንባታ በሚገነቡበት ሰዓት የእናቶች ባት ተጠናቋል። ሲጠናቀቅ ደግሞ በጣም የውሃ ችግር ነበር። የአንድ ሰዓት ርቀት ያለው መንገድ እየሄድ ሰራተኞች ሁሉ እጅ ፈትተው እስኪያቆሙ ድረስ ነው እና አጋጣሚ ችግር ሲፈጥር የነበረው።
አመጣነ ብንል ያው ውሃ የምናቀርበው ወይም አፈር የምናቀርበው፣ አዛ ውጪ ግን አሸዋም ድንጋይም እንጨትም ድንግል በመኪና የሚቀርብላቸው ያው የእናቶች እንኳን የነበረው መከራ በጣም ከባድ ነበር።
እንግዲህ በኋላ ግን በተለይ የአባቶች ባት እንግዲህ ሲሰራ ደግሞ ውሃው ከኛ የባሰ ይርቃል፣ ዳገትም አለው ውጣ ውረድም አለውና ውሃው ደግሞ ገብቶ ደግሞ ከጎን ከግንባታው ጀርባ ስታስቡ ለግንባታው የሚመጡ ማተሪያሎችን ይሄ ወይም ደግሞ የገንዘብ እርዳታ ደግሞ ይሄን እናድርግ ብላችሁ ስታስቡ ደግሞ በዛውም ውሃ አልባም ስለማይሰራ ለውሃ ደግሞ ገንዘብም እየላካችሁ ደግሞ ግንባታው ቶሎ በአጭር ጊዜ እንዲጠናቀቅ እንዳይጓተት ደግሞ ይህን ደግሞ ለውሃ እጃችሁ እንዲዘረጉ እስካሁንም ሲዘረጉ የነበረ እጆች ምእመናን ከእንግዲህም እንዳይሰበሰቡ ደግሞ እርዳታችሁ አሁንም ከእናንተ እንፈልጋለን። እንዲሁም ደግሞ በዚህ ደግሞ በሸማ ቤቱ ደግሞ አንዳንድ ደግሞ የኤሌክትሪክ ማተሪያሎች ይኖራሉ። እነሱንም ደግሞ ከእናንተ ጋር እየተነጋገርን የሚሟሉ ይሆናል። እስካሁን ባደረጋችሁት ነገር ግን ለእኛ የልቦናችን መፍራት እንደፈጸማችሁልን እግዚአብሔር አምላክ ቅዱስ ሚካኤል የእናንተን የልቦና መሻት ደግሞ ይፈጽምልን።
አሜን።
ዓለምና አምሮቷ አንትተው በመነኑት ዳዋ ተንተርሰው በበረሃ ያሉ።
ይህ መንገድ ከባድ መንገድ ነው። ፍኖተ መስቀል ቀራንዮ ነው። እንግዲህ ገዳመ ቆሮንቶስ ነው። አርዑተ መስቀሉ ጾረ ኪርያላይሶን እያለ የኢትዮጵያ ሕዝብ ላይ ቀራንዮ የሚወጣበትን ተራራ ነው የሚመስል እንጂ ይሄ ከባድ ነው። ልክ እንደ ገዳመ ቆሮንቶስ ነው ተራራ የወጣ ነውና ይህን የሰራችሁ ልክ ገዳመ ቆሮንቶስ ያለውን ገዳም እንደገደማችሁ ስለምናይ እንወዳችኋለን፣ እናከብራችኋለን። አደራ የአባቶችን ቤትም ስሩላቸው። የቀረው ይሄ ጸበልተኞች ሁሉ እንድታከናውኑ በቅዱስ ሚካኤል ስም መልእክትን አስተላልፋለሁ። እግዚአብሔር ይስጥልን።
አባታችን እንግዲህ ይህን ያክል ሀገር ወይም ይህን ያህል መንገድ ቆራርጦ የመጡት ሙታንሳን ለማየት፣ እናንተ ደግሞ ብዙ ስተታወኩ ሰምተው ነው እነሱ መጥተው ምስክርነቱን ሰጥተዋልና ደስ ሊላችሁ ይገባል። አሁንም ቤተ ክርስቲያን ደግሞ ልንሰራ አስበናልና ቤተ ክርስቲያኑ እንድትሰሩልን። የምታዩት አሁን እቺ በጣም አነስተኛ ናት። እንኳን ለሕዝበ ክርስቲያኑ ለእኛ ለመነኮሳት እንኳን አትበቃንም። እቺ ያው ለጊዜው ከማጣት ነውና እቺ እንደው በደንብ በተለይ አሳምራችሁ እንድትሰሩልን ያው በተቻላችሁ ያው ልግሳችሁ እንድትጨምሩ እጃችሁ እንዳይታጠፍ እንዳይታሰር ያው እስካሁን በለግሳችሁት እጃችሁ አሁን ደግሞ እንድትለግሱና እንድትጨምሩ ነው።
እግዚአብሔር ኑራችሁ የተባረከ ያድርግልን። መልካም እንድትሰሩ ያድርግልን። ጥሩ ነው የሰራችሁን። አሁንም በርቱ፣ ቀጥሉ። ቤተክርስቲያኑ እያያችሁ ነገና አልተሰራም። ብዙ ያልተሟሉ ነገሮች አሉ። የአባቶች መኖሪያ አልተሰራም። የአብነት ትምህርት ቤትም እየተሰራ ነው ያለው። የላካችሁትን ገንዘብ ስራ ላይ ውሏል ነው። ምእመናን የላካችሁት የሚዲያ አካላት ሰምታችሁ ላደረጋችሁ ስራ ላይ ስለዋለ በዛ አጋጣሚ በእግዚአብሔር እናመሰግናችኋለን። በስደት ዓለም ያላችሁ በስደት ሆናችሁ ልዑል እግዚአብሔር ስደታችሁን ይባርክላችሁ። ለሀገራችሁ መሬት የምትበቁበት ቀን ረጅም ሳይሆን አጭር ያድርግላችሁ። ደስተኞች ሁኑልን። እናመሰግናችኋለን፣ እንወዳችኋለን።
እየተደረገልን ነው፣ ተደርጎልናል። ግን ገና ይህ ቦታ ገዳሙ ገና ብዙ ሰፊ ፕሮጀክት አስቧል። የአብነት ትምህርት ቤትም ታስቧል። እየተደረገልን ይሄ ነው። ግን ይህ ገና ሰፊ የታሰበ ሀሳብ ስላለ ለዛ ነው እስካሁን የተደረገልን። ያው በሜዳው በሚታየው ይሄ ተደርጎልን እግዚአብሔር ይስጥልን። እኛ በጸሎት እናንተ ደግሞ በገንዘብ ስለረዳችሁን በጣም ነው የምናመሰግናችሁ። ከምንም ከምንም በላይ ነው የምናመሰግናችሁ። እግዚአብሔር ይስጥልን።
መጽሐፈ ሲራክ እንዲህ ይላል፣ የሰው ምጽዋቱ ከእርሱ ጋር እንደ ማህተብ ነው። ምጽዋታችሁ ማህተብ የሚሆንላችሁ ምእመናን ሆይ በውጤቱ ደስ ይበላችሁ። ነገር ግን ከሰራነው ይልቅ የሚቀረን ታላቅ ነውና ከበፊት ይልቅ እንተጋ ዘንድ የዛሬ መልእክታችን ነው።
በተለይ ቀያችሁን አድባራችሁ በሙሉ ጠቅላላ የበለሳ በሙሉ አጠቃላይ ለምለም ያድርግላችሁ እግዚአብሔር። ደስተኛ ሆናችሁ እንድትኖሩ ያድርግልን። እግዚአብሔር ይፍቀድላችሁ። እግዚአብሔር ከእናንተ ጋር ይሁን። አሜን።
አንትተው በመነኑት ዳዋ ተንተርሰው በበረሃ ያሉ ሌትና ቀን ሳይሉ ይንበረከካሉ። ምሕረት እንዲቸር ምሕረት እንዲቸር ምሕረት እንዲቸር ለሰው ልጆች ሁሉ ምሕረት እንዲቸር።